ሰላም ጤና ይስጥልን። ውድና እየተከበራችሁ የገኒ የዩቲዩብ ቻናል ቤተሰቦች እንዴት ናችሁልኝ? በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ሙልት ትርፍ ትርፍርፍ ይበልኝ። ውድና እየተከበራችሁ የቻናል ቤተሰቦች ስለምትሰጡኝ ሀሳብ አስተያየት እጅግ ከልቤ አመሰግናለሁ። እግዚአብሔር ያክብርልኝ። በቅንነት like፣ subscribe፣ share እያደረጋችሁ ለምታበረታቱኝ በሙሉ ከልብ ምስጋና ይድረሳችሁ። እንዲሁም ለዚህ ቻናል አዲስ የሆናችሁ ቻናሉን like፣ subscribe፣ share እያደረጋችሁ እንድታበረታቱኝ እንዲሁም ገንቢ የሆነ አስተያየታችሁን በ comment ስር እንድታስቀምጡልኝ ስል በትህትና ጠይቃለሁ። ሰላም ለሀገራችን፣ ሰላም ለዓለማችን፣ ሰላም ለሰው ልጆች በሙሉ ይሁን እላለው። ዛሬ በዚህ ቪዲዮ የመጣሁበት አንድ ዋነኛ ምክንያት አለኝ። እሱ ምንድን ነው? በቪዲዮ ላይ እንደምታዩት ይሆናል ማለት ነው። ቪዲዮ አይታችሁ እንደምትረዱት እንደምትወዱት ተስፋ አድርጋለሁ። እስከ መጨረሻው ግን አይታችሁ ሀሳብ አስተያየታችሁ በ comment ስር አስቀምጡልኝ። መጣሽ የኔ ልጅ፣ እንዴት ዋልሽ? ማይ surprise፣ ዛሬ surprise አለ። ምን የሚል ፕሮግራም ደግሞ ፕሮግራም ነው ያልሽው? ምን የሚሉት ፕሮግራም? Surprise አለን ዛሬ ፕሮግራም አለ ብታይ ማለት ነው። ማይ የልብስ ምርጫዬን ትመርጭልኛለሽ ዛሬ ወይስ እኔ ልምረጥ? ማይ ስወድሽ ዛሬ ማለት ነው አሪፍ ልብስ አለኝ። ልብስ ልሂድ ስወድሽማ። እሺ ልብሱን ላምጣው። አንድዬ የልብስ ምርጫዬ ትወጂዋለሽ ዛሬ ይሄንንና ይህችን ቀሚስ ለብሼ ልሂድ። ምን ይመስልሻል? አየሻት? ይህችን ነው ለብሼ ልብስ በዚህ ልብስ ነው የምትሄጂው። ይሄን ልብስ አይሆንሽም። ምን ችግር አለ? እማዬ ደግሞ በዚህ ልብስ ኧረ እማዬ ሁልጊዜ እንደዚህ አሮጊት አሮጊት መስዬ እንዲሄድ የምፈልጊው አንቺ? ሁልጊዜ አንቺ እማዬ ሁልጊዜ አሮጊት መስዬ እንዲሄድ ነው የምፈልጊው። ማንኛውም ፀጉሬን ማታ ሄጄ እሰራለሁ። እስኪ የኔ ልጅ እዩ እስኪ። ኧረ ተይ እንደ በቆራጣ ልብስ እዩኝ እዩኝ ለማለት ነው የምትሄጂው? ኧረ ተይ የኔ የእናትሽን ምክር ስሚ። እንደነገሩ የዘንድሮ ልጆች አልሰማ ካላችሁ ቆይታችኋል። ምን ታረጉት? መብቴ ነው እያላችሁ ወላጅ የሚነግራችሁን እና እኛ እናታችሁ የምንነግራችሁን አሰሙ። ታዲያ እንደኔ ምርጫማ ቢሆን ይሄን ነበር የምትለብሺው። ደብተር ነው እንዴ ይሄ ደግሞ? ይሄ ደብተር? ኧረ አይደለም። ይሄ ኧረ ተይ አታስፎግሪ። ቲ ቲ ማይ ምን ነካሽ? ይሄ ደብተር ነው ትያለሽ? የሚቀባ ነው። የማትለቀለቁት ምን አለ? ደግሞ ዓይንሽን እንዳታወጩ በስንጨት መንግለሽ። ኧረ እማዬ ዓይንሽን እንዳታወጪ ትላለች። አታስቢ፣ ምንም አያሳስቢ ለሱ እማዬ። ለመሆኑ የት ነው የምትሄጂው? ዛሬ baby shower ነው የጓደኛችን baby shower። እሱ ደግሞ ምንድን ነው? እኔ baby shower baby shower እኔ የምለው እሱን ልጁን ተሰብስባችሁ የምታጥቡት እንደዛ ይሆን እንዴ? ተሰብስባችሁ ልታጥቡት እንዳይሆን መቼስ አንድ ሰው አነሰና ነው።
ኧረ እማዬ baby shower አታውቂም? ተሰብስበን ለምንድን ነው የምናውቀው? Baby shower ማለት እኮ ልጅ ልትወልድ ስትደርስ የሚዘጋጅ ፕሮግራም ነው። እና ምን ሊሆን ነው ታዲያ baby shower baby shower የምትሉ? ልብስ ይገዛል፣ እንሄዳለን። ቆይ አልገባኝም። ልብስ ገዝተን ሳይወለድ ተመከሩ፣ ተው ተመከሩ እናንተ ልጆች። በእኛ በእናቶቻችሁ ጊዜ እናት እርጉዝ ስትሆን ጎረቤት ሁሉ ተሰብስቦ ገንፎውን አገንፍቶ በይ ማርያም ትቅረብሽ ተብላ ያጥር ወፍ አትስማሽ ተብላ ትመረቅ ነበር። ድሮ ቀረ እኮ እሱ ገንፎ ምናምን እንዴ። ዘንድሮ ኬክ ነው። Baby shower። አሃ አሃ፣ ለካ ማን ነው እዚህ ጎረቤት የእንትን ፎቶ ተነስታ ፌስቡክ ነው ማንቡክ የሚባል እሱ ላይ ተለጥፎ አየ ነው አል እንዴ። እኔ የምለው ቆይ ሆድን አቅፎ መነሳቱ ፈጣሪ ነው ልጅ የሚሰጥ ልጅ የሚነሳ። እነሱ ፈልገው ስለፈለጉ ብቻ የሚያመጡት መሰላችሁ እንዴ? ኧረ ተው፣ ኧረ ተው ልጆች ግን ተው፣ እንደ በእግዚአብሔር ስራ ጣልቃ አትግቡ። ተው፣ ኧረ ተው ተው። ግን ፎቶ ለፎቶ እሺ ትደርሳላችሁ፣ ችግር የለውም። ቬሏችሁን ለብሳችሁ ምን ነው እንደው እንደለመደባችሁ አትሰቅሉትም? ግድግዳ ላይ ሆነ እንደ ፌስቡክም ሆነ አረ እንደው እባካችሁን እናንተ ልጆች ተው ግን ተው ግን። ታዲያ እግዚአብሔር እንዴት ይቅር ይበለን? እንዲህ እንዲህ እየሆናችሁ ሰው እርግዝናን ስለፈለገ ብቻ እርግዝናችን እንዳይታወቅ ነጠላችንን እንዲህ ልብስ አድርገን እንዲህ ነበር የምንሄደው። አዩኝ ይሆን አላዩኝ ይሆን ነበር የምንሄደው። እናንተ እንደ ሆዳችሁን ገልብጣችሁ በአጭር ቀሚስ በሱሪ እርግዝና እንደ ውጥር ውጥር ብሎ አረ እንደው እባካችሁ እዩኝ እዩኝ አትበሉ። የእናንተ ዶሮ ቀረ ያምናው ዘፈን ቀርቶ በአዲስ ተተክቶ። አረ እማዬ ተይ ሁሌ ድሮ ድሮ አትበይ እንዴ! ዘንድሮ እኮ ስልጣኔ ነው። ምን ነካሽ? አረ ሰልጠን በይ እማዬ። ከዘመኑ ጋር መዘመን አለብን መሰለኝ። ልጅን የሰጠ አምላክ ቢወስድስ ቢቻለው የለም እንዴ? እናንተ ፈልጋችሁት ነው የመጣችሁት? አረ ተው፣ እርግዝናም ጸጋ ነው። ጸጋችሁን አትክፈፉ። ጭራሽ baby shower እንዴ! ዘንድሮ መቼስ የማይገባበት ጉድ የለም። ብትመከሩ ብትዘከሩ ብትመከሩ ብትዘከሩ ያው ፈቀቅ አላላችሁም አንድ እርምጃ። ለማንኛውም እንደ አራ ልቦና ይስጣችሁ። መመከር አንዳንዴ እናንተ አታውቁም ከማለት ይልቅ የአዋቂን መስማት ምክርን መስማት ጠቅማችሁ ይሻላል። ባይጠቅማችሁ እንኳን አይጎዳችሁም። ያው ስትባሉ እናንተ አታውቁም እኛ ነን የምናውቀው ትላላችሁ። ኧረ እንደው እባካችሁ ልጆች፣ ሁሉም ነገር ለሰው ልጅ የተሰጠ ጸጋ አለ። ጸጋውን ደግሞ የምንገፋው የምንለብሰው እኛ ነው። በራሳችን እጅ ነው ያለው። የሴት ልጅ ውበቷ ነው እርግዝና። ግን ደግሞ በየአደባባዩ ሆድን አቅፎ በራቁት ጨርቅ ተንጠልጥሎ መነሳቱ አግባብ አይመስለኝም። እንደኔ አዩኝ አላዩኝ ብለን ነበር። እንደውም እኮ እከሌ እኮ ወለደች ሲባል እንዴ ከመቼ አርግዛው ይባላል። እንዴ እኛ እኮ እርጉዝ ሆነም አላየናትም ይባላል። እናም ልጆቼ ሁሉም ሲወለድ በቁራጭ ጨርቅ ተጠቅሎ ነው የተወለደ። እንደተወለደ በጋቢ ቁራጭ ነው የተጠቀለለው። እናም ገና ልብስ ገዝታችሁ ቆይ፣ ኧረ ትንሽ ለሞራላችሁ ራሱ ለራሳችሁ አስቡ። የሰጠ አምላክ መውሰዱንም ይችልበታል እኮ። የወሰደለትስ ምን ልትሆኑ ነው? ያንን ልብሱን ታቅፋችሁ ትቀመጣላችሁ? አልጋውን ታቅፋችሁ ትቀመጣላችሁ ነው ወይስ ምን ይሁን ብላችሁ ነው? ከተወለደ ይቺ ምድር ከረገጠ እሰይ እሰይ እልልልል ተብሎ መሬቱን ከረገጠ አይደርስም? መቼስ ወንድና ሴት እንደሆነ እንደው ቴሌቪዥን ነው ኮምፒውተር ነው የሚሉት እዛው ላይ ይታያል አይደል? ከዛ ከታየ በኋላ የልብሱ ዝግጅት የምን ምኑ ይደረጋል። ኧረ ተው እንደው፣ ኧረ ልቦና አይስጠን። ወደ ራሳችሁ ተመለሱ። ተው ግን ልጆች ይቅርባችሁ። እንደው ከነጭ እንደው ሁሉም እንጂ መቼስ ከኛ አልነበረ። የራስ ወርቅ እንደ መዳብ ይቆጠራል እንዲሉ የራሳችንን ለሰዎች አሳልፈን ሰጠን። እኛ የሰዎችን ቅጥ የእኛ ሲያርብን ደግሞ የሰው እያማሰልን እንገኛለን። ቢመክሩን አንሰማ፣ ቢዘክሩን አንሰማ። አያቶቻችንን አባቶቻችንን እናንተ አታውቁም ብለን እንላቸዋለን። ግን መቼስ መቼ ነው? ልቦና ይስጣችሁ ልጆች፣ ይስጠን ሁላችን።